እንደምታዩት በአንድ ሰዓት ውስጥ በዚህ application ስልኬን ብቻ በመጠቀም 1 ዶላር ከ46 ሳንቲም መስራት ችያለሁ ማለት ነው። በዚህ application ህግ ደግሞ minimum payout ማውጣት የምንችለው ከ5 ዶላር ጀምሮ ነው። ይህ ማለት እኛ ብራችንን ለማውጣት 3 ዶላር ከ54 ሳንቲም ይቀረናል ማለት ነው። እና ዝም ብለን እንሰበው፣ በአንድ ሰዓት ውስጥ 1 ዶላር ከ46 ሳንቲም ማግኘት ከቻልን ቀሪውን ደግሞ 3 ዶላር ከ54 ሳንቲም ለማግኘት ስንት ሰዓት ይወስድብናል ብለን እንስራው። እና criss cross አድርገን መልሱን ስንሰራው መልሱ የሚመጣው 2 ሰዓት ከ42 ደቂቃ ይወስድብናል ማለት ነው። ይህ ማለት መጀመሪያ የወሰደብን አንድ ሰዓት አለ። አሁን ላይ 2 ሰዓት ከ42 ደቂቃ። ይህ ማለት በድምር በ3 ሰዓት ከ54 ደቂቃ 5 ዶላር ማለት ነው። አውቃለሁ ብሩ ብዙ አይደለም፣ ግን አሁን ባለው የዶላር exchange rate መሰረት 1 ዶላር ማለት 136 ብር ነው። ይህ ማለት 136 ሲባዛ በ5 680 ብር ማለት ነው። 680 ብር በ3 ሰዓት ከ54 ደቂቃ I think it's fair። መጀመሪያ ግን ወደ process ኡ ከማለፋችን በፊት መጀመሪያ ስለ application ኑ አንዳንድ ነገሮች እንይ። የ application ኑ ስም Pawn Apps ይባላል። Play Store ላይ ከአምስቱ 4.8 rating የተሰጠው application ነው እና እዚህ በተጨማሪ ደግሞ 100% legit የሆነ application ነው። እና ይህ application ደግሞ ክፍያ የሚከፍልባቸው ብዙ መንገዶች አሉ። ለምሳሌ የተወሰኑትን ለማየት አንደኛ paid survey ያለው application ውስጥ የ survey ጥያቄዎች አሉ። እነሱን ስንመልስ ይከፍለናል። ከዚህ በተጨማሪ ደግሞ application ውስጥ ያሉ game ኦች አሉ። እነሱን በተጫወትን ቁጥር ባለን score እና ባየነው advert ቁጥር ብዛት ይከፍለናል። ከዚህ በተጨማሪ ደግሞ ዋይፋያችንን ብቻ share ስላደረግን ባደረግነው GB አስልቶ በዶላር ይከፍለናል ማለት ነው። ይህኛው ዋይፋይ ላላችሁ ተመልካቾች ነው። በ data ም ትችላላችሁ፣ ግን የተወሰነ ሊያስቸግራችሁ ይችላል። በ data WiFi ላላችሁ ይህን recommend ማድረግ። ሌላኛው ደግሞ ጥያቄዎች አሉ፣ የ maths ጥያቄዎች አሉ። ያው በ ChatGPT መስራት ትችላላችሁ። ይጠይቃችኋል። እሱን በ ChatGPT ሰርታችሁ መልሱን ትሰጡታላችሁ። ከዛ ከ50 በላይ ካመጣችሁና ካለፋችሁ ይከፍላችኋል ማለት ነው። ከወደቃችሁ ደግሞ እንደገና እንድትሞክሩ ያደርጋችኋል። ከዚህ በተጨማሪ ደግሞ ሰው invite በምታረጉበት ሰዓት invite ላረጋችሁትም ሰውም ለእናንተም ይከፈላችኋል 3 3 ዶላር ማለት ነው። ይህን ያክል ስለ application ኑ ካየን አሁን ደግሞ ቀጥታ ወደ process ኡ እንለፍ። እና መጀመሪያ ላይ የ application ኑ icon ይህን ይመስላል እንደምታዩት እንከፍተዋለን። መጀመሪያ application ኑ እንደከፈትነው እንደምታዩት የመጀመሪያው interface ይህን ይመስላል። ከዚህ ላይ ሁለት አማራጮችን ነው የሚሰጠን account ለመክፈት። የመጀመሪያው continue with email ነው። ሁለተኛው ደግሞ በ Google account ኣችን ቀጥታ ዝም ብለን እንድንገባ ማለት ነው። እኔ እዚህ ላይ recommend ማድረጋችሁ የመጀመሪያውን ነው። ምክንያቱም ኢሜይላችሁን አስገብታችሁ account create የምታደርጉ ከሆነ ታች ላይ referral code እንድታስገቡ እድል ይሰጣችኋል ማለት ነው። ከዛ በኋላ አሁን ላይ ማሳያችሁን referral code ስታስገቡ 3 ዶላር ይሰጣችኋል ማለት ነው። ለመጀመሪያ ጊዜ 3 ዶላር የሚሰጣችሁ የመጀመሪያውን ዶላር account ኡን create አድርጋችሁ እንደገባችሁ የመጀመሪያውን 1 ዶላር ይሰጣችኋል። ሁለተኛውን ደግሞ የሚሰጣችሁ የመጀመሪያ 5 ዶላር ሞልታችሁ cash out ስታረጉ የዛኔ ሁለተኛውን ይሰጣችኋል። ሶስተኛውን ደግሞ ለሁለተኛ ጊዜ cash out ስታረጉ ይሰጣችኋል ማለት ነው። ቀጥታ ግን በታችኛው continue with Google ብላችሁ የምትገቡ ከሆነ ቀጥታ ዝም ብሎ ስለሚያስገባችሁ referral code አይሰጣችሁም ማለት ነው። በኋላ ላይ ደግሞ አሁን referral code ማትጠቀሙ ከሆነ በኋላ ላይ እናንተም referral code ለሰው ሰጣችሁ ለማስገባት ላይፈቅድላችሁ ይችላል ማለት ነው። እና በዚህ መሰረት የመጀመሪያውን continue with email ብለን እሱ ላይ ገብተን account create እናደርጋለን ማለት ነው። እሱን ለማድረግ just continue with email የሚለውን tap እናደርገዋለን ማለት ነው። እና እዚህ ላይ እንደምታዩት information ኣችንን fill እንድናደርግ ያመጣልናል። እሱን እንሞላና ቀጥታ ታች ላይ እንደምታዩት referral code የሚል blank space አለ። እሱ ላይ ይህን screen ላይ የምታዩትን ኮድ ሳታሳስቱ ቀጥታ ወስዳችሁ ይህን ትሞላላችሁ ማለት ነው። ይህን እንደሞላችሁ ዶላር ይሰጣችኋል ማለት ነው። ቀጥታ ይህን ከሞላችሁ በኋላ next ብላችሁ እዚህ ታልፋላችሁ። ከዚህ በኋላ information ኣችን ነው የምናስገባ፣ እሱን እናስገባለን። ታች ላይ ደግሞ የ postal code ይጠይቃችኋል። እሱን ደግሞ just 1000 ብላችሁ ማለፍ ትችላላችሁ። ብዙ አስፈላጊ አይደለም። አዲስ አበባ ላይ የምትኖሩ ከሆናችሁ 1000 ማለት ትችላላችሁ። ሌላ አካባቢ ላይ ከሆናችሁ ደግሞ ጉግል ላይ ኢትዮጵያ postal code ብላችሁ search በማድረግ የእናንተን address ማግኘት ትችላላችሁ ማለት ነው። ዝም ብላችሁም ግን 1000 ብትሉት ችግር የለውም። እንደሱ አድርጋችሁ next ብለን እናልፋለን ማለት ነው። ቀጥታ information ኣችንን አስገብተን እንደጨረስን እንደዚህ አድርጎ ይከፍትልናል ማለት ነው። እዚህ ላይ የራሳችሁን ስም ያመጣላችኋል። Welcome back፣ እናንተ ላይ welcome ነው የሚላችሁ። እኔ already ከፍቼው ስለነበር ነው። እንደምታዩት interface ኡ ይህን ይመስላል። የተወሰኑ ነገሮችን ላሳያችሁ። እዚህ ላይ እዚህ ላይ ላይ የምታዩት earn ያደረጋችሁትን cash የሚያሳያችሁ ነው። እኔ ላይ እንደምታዩት 1 ዶላር ከ46 ሳንቲም ሰርቻለሁ ማለት ነው እስካሁን። አንዱን ዶላር screen ላይ ያያችሁትን referral code ሳስገባ ነው የሰጠኝ። 46ቱን ደግሞ survey ሰርቼ ነው የሰጠኝ ማለት ነው። እንደምታዩት እሱን ስንነካው ታች ላይ ያሳየናል ማለት ነው። እዚህ በፊት የሰሯቸውን ስራዎች ይኸው እዚህ ላይ እንደምታዩት መጀመሪያ ላይ profile ኣችሁን update ስታረጉ 20 ሳንቲም ይሰጣችኋል ማለት ነው። ከዛ ደግሞ game በተጫወታችሁ ቁጥር እንደምታዩት እኔ ብዙ አልተጫወትኩም፣ ዝም ብዬ እየገባሁ ስለወጣሁ የተወሰነ የተወሰነ ሰጥቶኛል ማለት ነው። ከዛ referral earning የሚለውን ደግሞ እንደምታዩት እዚህ ላይ ያን ኮድ ሳስገባ 1 ዶላር ሰጥቶኛል ማለት ነው። እዚህ ላይ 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 ደግሞ game ተጫውቻለሁ እና በአጠቃላይ እኔ 1 ዶላር ከ46 ሳንቲም ሰርቻለሁ ማለት ነው። እና ከዚህ ቀደም እንዳልኳችሁ የ application ብዙ የሚከፍልባቸው መንገዶች አሉ። የመጀመሪያውን እዚህ ላይ survey የሚል አለ። እዚህ ላይ ጥያቄ ነው የሚጠይቃችሁ፣ ስላላችሁበት አካባቢ ጥያቄ ይጠይቃችኋል። እሱን በሞላችሁለት ቁጥር ይሰጣችኋል ማለት ነው። እዚህ ላይ አሁን survey ውን ስለሰራሁት የለም ማለት ነው። ሲመጣ እዚህ ላይ ራሱ ያመጣላችኋል። ከዚህ በተጨማሪ ደግሞ ታች ላይ እንደምታዩት quests የሚል አለ። ይሄኛው ደግሞ challenge ነው። Daily challenge ሊሆን ይችላል። መጀመሪያ ላይ እንደገባችሁ claim የምታደርጉት ብዙ አለ። እኔ የመጀመሪያ ስላልሆነ ነው እዚህ ላይ የሚያመጣልኝ። እናንተ ላይ እዚህ ላይ quest ብዙ claim የምታደርጉት አለ። እሱን just claim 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 እያላችሁ መሰብሰብ ትችላላችሁ ማለት ነው። ከዛ በየቀኑ አሁን ለምሳሌ 5 day challenge አለ። ይሄን ያለኝን ነገር complete ሳረግለት ይሰጠኛል ማለት ነው። ከዚህ በተጨማሪ ደግሞ shop ማድረግ ትችላላችሁ። ከዚህ ላይ ደግሞ እናንተ እንደገባችሁ አሁን ስለተጠቀምኩበት ነው lucky draw ይሰጣችኋል። Spin ታረጉና ይሰጣችኋል በእድላችሁ ማለት ነው። በእነዚህ ማግኘት ትችላላችሁ። ከዚህ በተጨማሪ ደግሞ ከዚህ ላይ እንደምታዩት ደግሞ community የሚል አለ። Community ምን ነው የሚጠቅም? Referral code ለሰው መጀመሪያ ላይ እንዳልኳችሁ አንደኛው የሚከፍልበት መንገድ ሰውን invite ስታረጉ ነው ብያችኋለሁ። እና invite ለማድረግ ቀጥታ የምታረጉ እዚህ ላይ ታች ላይ እንደምታዩት ኮድ ብሎ የሚያመጣልኝ ያለ ጎን ላይ ይህን ነው ለሰው share የምታረጉ ማለት ነው። ወይ ደግሞ በ link ም ማድረግ ትችላላችሁ። ላይ ላይ የምታዩት የ link አለ። እሱን በቴሌግራም ሊሆን ይችላል፣ በምትጠቀሙ social media share በማድረግ ያን ተጠቅሞ ገብቶ referral code ኣችሁን ሲያስገባ ለሱም ለእናንተም ይሰጣችኋል ማለት ነው ብር። እንደምታዩት እዚህ ላይ invite friend get 3 ዶላር ይለናል። 3 ዶላር ነው ማለት ነው። ለእናንተም ለሱም 3 ዶላር ነው የሚሰጠው እና በዚህ መንገድም ማግኘት ትችላላችሁ ማለት ነው። ከዚህ በተጨማሪ ደግሞ እዚህ ላይ leaders board አለ። Rank ነው እዚህ ላይ አሁን ለምሳሌ እኔ እንደምታዩት ይህን ያክል rank ላይ ያሉ አራት score ብቻ ነው ያለኝ። ከዚህ በተጨማሪ ግን እንደምታዩት በጣም ብዙ ሰው የሚሰራው አለ። ውጭ ላይ ያሉ ናቸው አብዛኞች እና 100% ታማኝነት ያለው application ነው። ከዚህ በተጨማሪ ደግሞ እዚህ ላይ profile ኣችሁን ያመጣላችኋል ማለት ነው። ከዚህ ላይ እንደምታዩት ከዚህ ቀደም የሰበሰባችሁትን cash ያመጣላችኋል። Quest አለ፣ survey እስካሁን የሰራችሁትን እዚህ ላይ ያመጣላችኋል። ከዚህ በተጨማሪ ደግሞ መጀመሪያ ላይ እንዳልኳችሁ አንዱ የሚከፍልባችሁ መንገድ network share ባረጋችሁ ቁጥር ነው። እዚህ ላይ እንደምታዩት አሁን sharing ብሎ በ GB ነው የሚከፍላችሁ። 1 GB ሲሆን የሚከፍላችሁ ዶላር አለ፣ በዶላር ነው የሚከፍላችሁ። እዚህ ላይ ለምሳሌ አሁን sharing ብዬ ስገባ እንደምታዩት እዚህ ላይ እኔ እስካሁን share ያረኩትን አመጦልኛል ማለት ነው። 1 GB አልሆነም ገና አሁን እየጀመርኩ ስለሆነ ማለት ነው። GB እንደሞላ በዶላር ይከፍለናል ማለት ነው። እና ዋይፋይ ላላችሁ recommend ማድረጋችሁ፣ data ገዝታችሁ ለምትሰሩ ሌላ ብዙ የምትሰሩባቸው መንገዶች አሉ። ይኸኛውን ግን በ data እኔ recommend አላረጋችሁ፣ መስራትም ትችላላችሁ ግን። እና ከዚህ በተጨማሪ በጣም ብዙ የምትሰሩባቸው መንገዶች አሉ። እንደምታዩ እዚህ ላይ መጀመሪያ ላይ አሁን play time ይላል። ይኸኛው መጀመሪያ ላይ እንዳሳየኋችሁ game ኦች አሉ። እሱ ነው suggest የሚያደርጋችሁ፣ ስላወረዳችሁ ይሰጣችኋል። ስትጫወቱ ደግሞ በደረሳችሁበት score ያስብላችኋል ማለት ነው። Advert ም ስታዩ ይከፍላችኋል። እንደምታዩት ለእያንዳንዱ game የተለያየ እንትን ያለው የሚከፍልበት ማለት ነው። ለምሳሌ አሁን እኔ አሁን እነዚህ ያወረድኳቸው እስካሁን የምጫወታቸው application ኖች ናቸው። እዚህ ላይ ካታሎግ ላይ ስትገቡ ብዙ application ኖችን ያመጣላችኋል። ለምሳሌ አሁን እዚህ Pop Block የሚለው game እዚህ ላይ play 5 minute ስትጫወቱ 0.01 ዶላር ይከፍላችኋል። 10 minute ደግሞ ከተጫወታችሁ 0.01 እንደገና ይከፍላችኋል ማለት ነው። ከዛ ደግሞ 15 ሲሆን እንደዚህ እንደዚህ እያደረገ ይከፍላችኋል ማለት ነው። ከዚህ በተጨማሪ ደግሞ level ም ስታልፉ ያስብላችኋል። እናም አንዱ የመክፈያ መንገድ game ነው ማለት ነው። ከዚህ በተጨማሪ ደግሞ Bit Labs የሚባላሉ rating ኣቸውን እያያችሁ ማድረግ ትችላላችሁ። አምስት ሙሉ rating የተሰጣቸው የ game ኡና እዚህ ላይ ደግሞ እንደምታዩት Digital Turbine የሚል አለ። እሱ ላይም ይከፍላችኋል ማለት ነው። አምስት rating ነው ያለ። ለምሳሌ አሁን Bit Lab ላይ ስትገቡ game ኦች ናቸው። እነሱን በመስራት ይከፍላችኋል ማለት ነው። እዚህ ላይ እንደምታዩት ብዙ game ኦች አሉ። እዚህ ላይም ለእያንዳንዱ game ይለያያል። ለምሳሌ አሁን እዚህ ላይ እንደምታዩት ይህን game ስትጫወቱ 1 ዶላር ከ78 ሳንቲም ይሰጣችኋል ማለት ነው። ከዚህ Candy Match የሚለውን ደግሞ ስትጫወቱ 14 ዶላር ይሰጣችኋል። ብዙ አሉ። እነዚህን ቁጭ ብላችሁ መጫወት ትችላላችሁ ማለት ነው። ግን application ኑ game ኡን ስለተጫወታችሁ ብቻ አይደለም የሚከፍላችሁ። ስትጫወቱ ብዙ advert ኦችን ያሳያችኋል። እነሱን ባያችሁት መጠን አስቦ ነው የሚከፍላችሁ ማለት ነው። ከዚህም በተጨማሪ ባለፋችሁ level መጠን ይከፍላችኋል። እና ሁለተኛ የመክፈያ መንገድ የኛው ነው። ሶስተኛው ደግሞ እንዳልኳችሁ የኛው አምስት rating የተሰጠው ደግሞ ከ1 እስከ 100 ዶላር ልትሰሩበት ትችላላችሁ። እዚህ ውስጥ ገብታችሁ እዚህ ላይም game ናቸው እንደምታያቸው። እዚህ ላይ ደግሞ በጣም ብዙ አማራጮች አሉ። ይሄኛው በእንትን ነው የሚከፍላችሁ፣ በ score ማለት ነው። እዚህ ላይ እንደምታዩት point ነው። አሁን ለምሳሌ እዚህኛው ታች ላይ ያለውን ብታዩ 1332 point በላይ ስንሆን የዛኔ ይከፍለናል ማለት ነው። ይሄኛው በ point ነው። እነዛኞች በ level እና በ advert ነው ማለት ነው። ከዚህም በተጨማሪም መጨረሻ ላይም አለ። ይሄኛው 3 ከ5 ነው የተሰጠው። ብዙ recommend አላረጋችሁም፣ ምክንያቱም እነዛ መስራት ስለምትችሉ ማለት ነው። በደንብ የሚከፍሏችሁ rating ኡን አይታችሁ መጫወት ነው። Rating ኡ ከፍ ሲል ክፍያውም ከፍ ይላል። ምክንያቱም በዚህ የሚሰሩ ሰዎች rate ስለሚያደርጉት ማለት ነው እያንዳንዱን task። ለምሳሌ አሁን 5 ከ5ቱ የተሰጠው rating እሱ ላይ ገብቼ ላሳያችሁ። እንዳሳየዋችሁ በ point ነው የሚከፍላችሁ። ከዚህ በተጨማሪ ደግሞ ታች ላይ ደግሞ ልክ እንደ ቤተሰብ ጨዋታ ጥያቄ ጠይቃችሁና በመለሳችሁ መጠን point ይሰጣችኋል። ከዛ ይከፍላችኋል ማለት ነው። ብዙ ጥያቄዎች አሉ። የ maths ጥያቄዎችም አሉ። ማባዛት፣ ማካፈል፣ እሱን ስትመልሱ advert በመሀል ስለሚያሳይ በሱም በደንብ ይከፍላችኋል ማለት ነው። በጣም recommend ማድረጋችሁ ከሁሉ የኛውን ብትጫወቱ ነው፣ ዲጂታል የሚለው ማለት ነው። የኛው በደንብ ዶላር ያስብላችኋል። ከዚህ በተጨማሪ ደግሞ ታች ላይ እንደምታዩት በየ24 ሰዓቱ prize wheel የሚባል አለ፣ spin የምታደርጉት እሱ ይሰጣችኋል። ከዚህ በተጨማሪ ደግሞ 24 ሰዓት አልጠብቅም የምትሉ ከሆነ ታች ላይ እንደምታዩት "Watch video to unlock now" የሚል አለ። Advert ታዩና ታስከፍቱታላችሁ፣ spin ታረጋላችሁ ማለት ነው። እናም እንደዚህ ማድረግ ትችላላችሁ። እናም የዛሬ ቪዲዮአችን ይህን ይመስላል። ቀጣይ ደግሞ በሌላ ርዕስ እንደዚሁ ቪዲዮ አዘጋጅተን እንቀርብ ይሆናል ማለት ነው። የቀጣይ ቪዲዮ እንደለቀቅን እንዲደርሳችሁ ቻናላችንን subscribe በማድረግ ቤተሰብ መሆን እንዳትረሱ። የዛሬ ቪዲዮአችን ይህን ይመስላል። በቀጣይ ቪዲዮ እንገናኝ።